በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ልዩ በሚሆን በቅዱስነቱ የሚቀደስ በምስጋናው የሚመሰገን አብ ከልጁ አይበልጥም፣ ወልድም ከአባቱ አያንስም። በእሱና በልጁ መካከል የሚቀዳደሙት ቀን የለም። ሁሉ ከእሱ ተገኝቷል፣ ሁሉ የእሱ ገንዘብ ነው። ሁሉ ስለ እሱ ተገኝቷል፣ ሁሉ በመሃል እጁ የተያዘ ነው። ሁሉ ከእግሩ በታች የሚገዛ ነው። ከእኛ ዘንድ ለእሱ ምስጋና ይገባዋል፣ ለእኛም ከእሱ ዘንድ ስርየት ማግኘት ያሻናል። የመላእክትም የሰማይም ሰራዊት አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው እንላለን። በግንቦት 19 ቀን የሚነበብ የሚነገር ጸሎትና በረከቱ ከአገልጋዮቹ ጋርና ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ናቡከደነጾር በነገሰ በ18 ዓመት ርዝመቱ 60 ክንድ የሆነ ወርዱ 6 ክንድ የሆነ የወርቅ ምስል አሰራ። ዱራን በሚባል በባቢሎን በረሃ አቆመው። አለቆችም መሳፍንትም መኳንንቱም እንዲሰበሰቡ አዘዘ። የሀገሩም ታላላቅ ሰዎች የባቢሎንም ሕዝብ ሁሉ ንጉሥ ናቡከደነጾር ላቆመው ለምስሉ ምረቃ እንዲመጡ አዘዘ። ንጉሡም በምስሉ ፊት በቆመ ጊዜ አዋጅ ነጋሪው በብዙ አሰምቶ ጮኸ። አሕዛቡም ሕዝቡም ሰፈርተኛውም እናንተን ንጉሥ እንዲህ ይላችኋል አለ። የነጋሪት ድምፅ፣ የበገና፣ የመሰንቆ፣ የዛጉል፣ የቃጭል፣ የከበሮ ድምፅ፣ ዘፈን፣ ጨዋታ በሰማችሁ ጊዜ ንጉሡ ናቡከደነጾር ላቆመው የወርቅ ምስል አገልግሉ፣ ተገዙ፣ ስገዱ። ያልሰገደውንና ያልተገዛውን ወዲያውኑ በሚያቃጥል በእሳት ጉድጓድ እንዲጥሉት ብሎ አዋጅ አሰማ። ሕዝቡም የነጋሪት፣ የበገና፣ የመሰንቆና የዛጉል የጨዋታ መሳሪያ ሁሉ ድምፅ በሰሙ ጊዜ ንጉሥ ናቡከደነጾር ላቆመው ምስል እሺ ብለው ተገዙ፣ ሰገዱ። ከዚህም በኋላ የፋርስ ሰዎች መጥተው አይሁድን አግኝተው ከናቡከደነጾር ዘንድ አጣሏቸው፣ ከሰሷቸው። በባቢሎን አውራጃ ስራ የሾምካቸው ሰዎች አሉ፣ ሲድራቅ፣ ሚሳቅና አብደናጎ የሚባሉ። አንተ ንጉሥ ለዘላለም ሕያው ነህ። አሕዛብ የነጋሪት፣ የበገና፣ የመሰንቆ፣ የቃጭል፣ የከበሮ፣ የጨዋታ የኒህን ሁሉ ድምፅ በሰማ ጊዜ እንዲመጣ ብለህ አዝዘህ ነበር። ንጉሥ ናቡከደነጾር ላቆመው የወርቅ ምስል እንዲሰግዱና እንዲያገለግሉ ብለህም አዝዘህ ነበር። ንጉሥ ሆይ፣ አምላክህንም አላመለኩም፣ ትእዛዝህንም አልተቀበሉም። አንተ ላቆምከው ለወርቅ ምስልም አልሰገዱም። ንጉሡ ናቡከደነጾርም ያን ጊዜ በብዙ ተቆጣና ሲድራቅ፣ ሚሳቅ፣ አብደናጎንን አምጧቸው ብሎ አዘዘ። መጥተውም በንጉሡ ፊት ቆሙ። ናቡከደነጾርም ጠየቃቸው፣ ሲድራቅ፣ ሚሳቅ፣ አብደናጎ እውነት ነውን? አምላኬን አላመልክም ማለታችሁ ለሠራሁት ለወርቅ ምስል አትሰግዱምን? አሁንም የማትሰግዱ በእንቢታውም የምትጨክኑ እንደሆነ የነጋሪት፣ የበገና፣ የዛጎል፣ የከበሮ፣ የዘፈን ድምፅ በሰማችሁ ጊዜ የማትሰግዱ ከሆነ ያን ጊዜውን በሚያቃጥል እሳት ጉድጓድ ውስጥ ይጥላችኋል። ከእጄ የሚያድናችሁ እግዚአብሔር ማን ነው? የትኛው ነው? አላቸው። ሲድራቅ፣ ሚሳቅ፣ አብደናጎን መለሱለት፣ ንጉሥ ሆይ፣ ይህንን ነገር ልንመልስልህ ልንቀበልህ አንፈቅድም አሉት። እኛ የምናመልከው አምላካችን በሰማይ አለ፣ እሱ ከአንተ እጅ ከእሳትም ሊያድነን ይችላል። ንጉሥ ሆይ፣ ከዚህ እንዲያድነን ልታውቅ ይገባሃል። አምላክህንም አናመልክ፣ ለሠራኸው ለወርቅ ምስልም አንሰግድም አሉት። ያን ጊዜ ንጉሥ ናቡከደነጾር በብዙ ተቆጣ። ስለ ሲድራቅና ስለ ሚሳቅ ስለ አብደናጎን የፊቱ መልክ ተለወጠ። ፈጽሞም በሚያቃጥል እሳት እንዲያነዱ አዘዘ። ኃይለኞች አርበኞች ሰዎች ሲድራቅ፣ ሚሳቅና አብደናጎንን አስረው ከእሳት ጉድጓድ ውስጥ እንዲጥሏቸው አዘዘ። ከቀሚሳቸውና ከጫማቸው ከልብ አለባቸው ጋር እጃቸውንና እግራቸውን አሰሯቸው። እሳትም በብዙ አንድደው ከእሳቱ ጉድጓድ ውስጥ ጣሏቸው። የንጉሥ ቃል ኃያል ነውና። እነዚህም ሦስት ሰዎች ሲድራቅ፣ ሚሳቅ፣ አብደናጎ እጃቸውን እንደታሰሩ ወደሚነደው እሳት መካከል ጣሏቸው። በእሳቱም መካከል እየተመላለሱ እግዚአብሔርን አመሰገኑ። ከዚህም በኋላ ጭፍሮቹ ከንጉሡ ዘንድ ማጣላታቸውን አልተዋቸውም። ስለ እሳቱ ውስጥ አድሮ ማርዲን የወይን ሐረግ ቅጭ ቁልቋል ጨመሩበት። የእሳቱም ነበልባል 49 ክንድ ወደ ላይ ተመዝዞ ወጣ። የእሳቱም ላንቃ እየተወረወረ በውጭ ከጉድጓዱ አጠገብ ያገኘውን ከለዳውያንን ያቃጥል ነበር። የእግዚአብሔር መልአክ ሊቀ መላእክት ገብርኤል አናንያ፣ አዛርያ፣ ሚሳኤል ወዳሉበት ወረደ። የእሳቱም ነበልባል መታው። እሱም እንደ ነፋስ ቀዘቀዘ። የእሳቱም ነበልባል ምንም ምን አልነካቸውም፣ ለመውጣትም አላስጨነቃቸውም። ያን ጊዜ ሦስቱ ሰዎች ሲድራቅ፣ ሚሳቅ፣ አብደናጎን በአንድ ቃል አመሰገኑ። እግዚአብሔርንም በእሳቱ ጉድጓድ ውስጥ አመሰገኑት፣ ባረኩት። የአባቶቻችን አምላክ እግዚአብሔር ይባረክ ይባረክ ይመስገን እያሉ ስቡሕ እሱ ነው፣ ልዑልም ለዘላለሙ እሱ ነው አሉ። ናቡከደነጾርም ሲያመሰግኑ በሰማቸው ጊዜ አደነቀ። ፈጥኖ ተነስቶ ቆመና አሽከሮቹን እንዲህ ብሎ ጠየቃቸው። አስራችሁ ከእሳት ጉድጓድ የጣላችኋቸው ሦስት ሰዎች አልነበሩም? ንጉሥ ሆይ አዎን አሉት። ንጉሡም እንዲህ አለ፣ እኔ አራት ሰዎች ከእስራት ተፈተው በእሳት መካከል ሲመላለሱ አየሁ። የነካቸውም ነገር የለም። አራተኛው ፊቱ የእግዚአብሔር ልጅ ይመስላል። ከዚህ በኋላ የናቡከደነጾር ወደሚነደው እሳት ጉድጓድ በር ሂዶ የልዑል እግዚአብሔር አገልጋዮች ሲድራቅ፣ ሚሳቅ፣ አብደናጎ ወደዚህ ኑ አለ። ሲድራቅ፣ ሚሳቅ፣ አብደናጎን ከእሳቱ ጉድጓድ መካከል አፈፍ አፈፍ ብለው ወጡ። ያን ጊዜ መኳንንቱ፣ ሹማምንቱ፣ የንጉሡ አለቆች ሁሉ ተሰበሰቡ። ያን ጊዜ ሰዎቹን አካላቸው እሳት እንዳልነካቸው አዩአቸው። የራሳቸውን ጠጉር እንዳለበለበው፣ የፊታቸውን መልክ እንዳላጠቆረ፣ የጢስ ሽታ እንኳ እንደሌለባቸው አዩአቸው። ናቡከደነጾርም ለምድርና ለሰማይ ንጉሥ ለእግዚአብሔር በፊታቸው ሰገደ። አሁንም የምወዳችሁ ወንድሞቼ ሆይ አምላካችን እግዚአብሔርን ለምነው፣ ምንም በፊቱ ብንበድል እሱ በደላችንን ይሰውራልና ስለ ድካማችንም ይታገሳልና። ያለውን ሁሉ ትወዳለህ፣ ከፈጠርኸውም ሁሉ ምንም ምን ቸል የምትለው የለም ብሎ መክብብ እንደተናገረ፣ ዳግመኛም ሁሉን መፍጠርህና መግዛትህ ሁሉን ይቅር እንድትል ታደርግሃለች ብሎ እንደተናገረ፣ ይህን ሊቀ መላእክት ቅዱስ ገብርኤልን ይልክልን ዘንድ በዚህም ወዲያኛውም ያድነን ዘንድ። ሦስቱን ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎን ከሚነድ ከእሳት ጉድጓድ እንዳዳናቸው ሁሉ ራሳችንን እያዋረድን እንለምነው፣ ያለ ትሕትና ሥራ አይፈጸምምና። ትሕትና ሥራውን ሁሉ ለማስፈጸም ምድር ናት ብሎ መጽሐፍ እንደተናገረ፣ ዳግመኛም ላፋችን ሐሰት መናገርን አናስለምድ እንዳለ፣ ዳዊትም ሐሰት የዓመፃ ራስ ነው ብሎ እንደተናገረ፣ ዳግመኛም አቤቱ በጥላ ስር ማን ያድራል ብሎ መንፈስ ቅዱስም በጠየቀ ጊዜ ለባልንጀራው ምሎ የማይከዳ ነው አለ። በወንጌልም የማይረባ ነገር የሚናገር ሁሉ ይፈረድበታል ተብሎ ተነገረ። ሁላችንም በክርስቶስ አደባባይ ፊት እንመረምር ዘንድ አለንና ጸሎቱ በረከቱ አገልጋዮቹንና ሕዝበ ክርስቲያንን ይጠብቅ ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው በጥምቀት የተወለድነውን ሁላችንን ይጠብቀን ለዘላለሙ አሜን። የቅሎን የሚባል አንድ ሀገር ነበር። በዚህም ሀገር በሊቀ መላእክት በገብርኤል ስም ቤተ ክርስቲያንን ሊሰሩ ፈቀዱ። ሊቀ መላእክት ገብርኤል በፊታቸው ተገልጦ ቦታውን ወስኖላቸዋልና። እሳቸው ዘንድ ሳለ አንድ ወር ያህል በሆነ ጊዜ የሚሻውን ትፈጽምለት ዘንድ አውር ንግሥትን ጠየቃት። ለቤተ ክርስቲያኑ ሥራ ከንጉሥ ትለምኝልኝ ዘንድ እወዳለሁ ብሎ ጠየቃት። የሊቀ መላእክት የገብርኤልን ቤተ ክርስቲያንን እንድሠራ ወደ ሀገሬ እሄድ ዘንድ እንድሰናበት ነው። ንጉሡም ወደ ሀገሩ ይሄድ ዘንድ አልፈቀደለትም። አውርም ብዙ ያዝን ነበር። በዚህችም ቀን ታላቅ የብርሃን ልብስ ለብሶ ሊቀ መላእክት ገብርኤል ታየው። እሱንም ባየ ጊዜ በብዙ ደነገጠና ከምድር ላይ በግንባሩ ተደፍቶ ወደቀ። ሊቀ መላእክት ገብርኤልም አነሳውና ታውቀኛለህን? አለው። እሱም ጌታዬ አላወቅሁም አለው። ጌታዬ አንተ የሰማይ አምላክ እንደው አይደለህም እንደሆነ እስኪ ንገረኝ አለው። ንጉሥ እኔ እስካሁን በቀር እንዲህ ያለ የዘላለም ብርሃን የመሰለ ምንም ፈጽሞ አላየሁም፣ አንተን ከመፍራት የተነሳ ሰውነቴ አልቦኛልና። ሊቀ መላእክት ገብርኤልም እኔ ንጉሥም አምላክም አይደለሁም አለው። የንጉሶች ንጉሥ የጌቶች ጌታ የሚሆን የእውነተኛ አምላክ ባሪያው አገልጋዩ ነኝ እንጂ ሰማይንና ምድርን የፈጠረ እሱ ነው። የሰው ሁሉ ነፍሶች በመሃል እጁ የተያዙ ናቸው። የእኔስ ስሜ ከአለቆች አንዱ በሰራዊት ጌታ በእግዚአብሔር የምቆም ገብርኤል ይባላል። ፍጥረቱን ሁሉ የሚገዛ የእሱ የኃይሉ መልአክ እኔ ነኝ። ፍስሐንና ሐሴትን የምናገር እኔ ነኝ።
ንጽሕት ድንግል የሴቶች ሁሉ ንግሥት ከምትሆን ከማርያም ወልደ እግዚአብሔር ሰው ከመሆኑ አስቀድሞ የሐዲስ ልደትን የምስራች የተናገርሁ እኔ ነኝ። ከልጇ ግዛት በታች ያሉ የምድር ነገሥታት ሁሉ በዓለሙ ሁሉ ላይ ያሉ ድኖችን የሚያከብራቸው፣ ትዕቢተኞችን የሚያዋርዳቸው፣ የወደደውን የሚያደርግ ያሰበውን የሚፈጽም እኔ አሁን እነግርሃለሁ። ይህንን ካላደረግህ የትእዛዜንም ቃል ሰምተህ ካልተቀበልህ አሁን እገድልሃለሁ። መልአክ በማስፈራራትና በማስደንገጥ እንዲህ አድርጎ ተናገረው። ንጉሡም አለው፣ ተናገር ጌታዬ፣ እኔ ባሪያህ እሰማሃለሁ፣ ትእዛዝህንም እፈጽማለሁ። ለክብርህም ምስጋና ይገባል። ማለዳ ስትነሳ እንደታየሁህና እንደነገርሁህ ለንግሥት ንገራትና ወደ ሀገሩ ይሄድ ዘንድ ነግረህ አውርን አሰናብተው አለው። የተጻፈውን የቤተ ክርስቲያን አደራ ለአውርም ስጠው፣ እሱንም ፈልገው። የዚህን የቤተ ክርስቲያን ገንዘብ ግን የሕንፃውንና የጌጡን አትዘንጋ፣ አስተውል አለው። በነገርሁህ መሰረት የሰራህ እንደሆነ ግን እኔ በመንግሥትህ እጠብቅሃለሁ። በዘመንም የሚጠላህ ጠላት በተነሳ ጊዜ አልለይህም። ይህንንም ከነገረው በኋላ ሊቀ መላእክት ገብርኤል ከእሱ ተሰወረ። በረከቱ አገልጋዮቹንና ሕዝበ ክርስቲያኖችን ይጠብቅ ለዘላለሙ አሜን። ዳግመኛም ንግሥት ወዳለችበት ሄዶ ለንጉሡ የአውርን ነገር እንደነገረው ነገራት። ፀሐይ ከመውጣቱም አስቀድሞ ንጉሥ ንግሥቲትን እንዲጠሯት መልእክተኞቹን ላከ። በደረሰችም ጊዜ ያየውን ሁሉ ነገራት። እሷም ያየ ይህንኑ የመሰለ ነገር ነገረችው። እንዲህም አለችው፣ አውር በትንሽነቱ ወራት ሕፃን ሆኖ ሳለ በቤቴ ሳለ በክንፎቹ ጥላ ሲሸፍነው ክንፉንም በበላዩ ሲዘረጋበት ዘወትር አየው ነበር፣ እኔ አላውቅም ነበር እንጂ። ልጄ ሆይ አሁንም አውርን ከዚህ ተቀመጥ አትበለው፣ ከወደደበት ሀገር ይሂድ፣ ተወው። ለቤተ ክርስቲያኑም ስራ የሚፈቅደውንና የሚሻውን ሁሉ ስጠው። ከዚህ በኋላ ንግሥት አውርን ልካ አስጠርታ የሚፈልገውን ሁሉ ገንዘብ አሰጠችው። ለቤተ ክርስቲያኑም ስራ የፈለገውን ወርቁን ብሩን አሰጠችው። በጭቃ የተሰራውንም እንዲያፈርስና ሕንፃውን በጡብ በድንጋይ እንዲያድስ አዘዘችው። በዋንዛና በዝግባ በጥድ ምሰሶ እያቆመ እንዲሰራ። ዳግመኛው የቤተ ክርስቲያኑ ስራ በጨረስ ጊዜ በውስጡ የስደተኞች ማደሪያ እንዲኖር አድርግ። የእንግዳ መቀበያና የመነኮሳት መኖሪያ አዘጋጅተህ እየተቀበልህ መግባቸው፣ በሰጠህም ገንዘብ እርዳቸው አለችው። ከዚህ በኋላ ተሰናብቷቸው ከሳቸው ዘንድ ወደ ግብፅ ለመሄድ ተነሳ። አውርም ገና በመንገድ ሲሄድ ሳለ ኒቅሮን ከሚባል ቦታ እስኪደርስ ሊቀ መላእክት ቅዱስ ገብርኤል ይመግበው ነበር። ወንድሞቹንም ሁሉ በፍቅርና በደስታ ተገናኛቸው። በሱ የደረሰበትን ሁሉ ነገራቸው። በሕይወት ስላገኙትም ፈጽሞ ደስ አላቸው። ያን ጊዜም አውር ተነስቶ ቀድሞ የተሰራውን አፈረሰ። በዚህ ቤተ ክርስቲያን በሕንጻ አሰራር ንግሥት እንደነገረችው አንድ ጊዜ ሁለት ጊዜ በጡብ ድንጋይ አደረገ። የፉም ሰዎችም የአውርን መምጣቱን በሰሙ ጊዜ ለሊቀ መላእክት ገብርኤል ቤተ ክርስቲያን እጅ መንሻ አመጡ። ለመስራትም በትጋት እየታዘዙ ደስ ብሏቸው ኖሩ። ሰይጣን ግን ቀናበት፣ የበጎ ስራ ነገር ጠላት ነውና። ስለዚህም ነገር በዚህ ወራት ዝም ማለት አልተቻለውም። ቅዱስ ገብርኤል ግን ይገባቸው ነበር። በረከቱ አገልጋዮቹንና ሕዝበ ክርስቲያኑን ይጠብቅ ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ነው። በረከቱ አገልጋዮቹንና ሕዝበ ክርስቲያኑ ይጠብቅና አቅሮኒዎስንና ሚናስን ዲሞስሪያን ከአንበሶች ጉድጓድ እንዳወጣቸው የሚናገር ክብር ገንዘቡ የሚሆን በጌታችን በኢየሱስ ክርስቶስ ስም ስላመኑ ንጉሥ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ከአንበሶች ጉድጓድ አወጣቸው። ከቀናችና ካማረች ሃይማኖታቸውም እንዳይለውጡ አረጋጋቸው፣ አጸናቸው። በሰማይ መንግሥት የሰማዕትነት አክሊል እስኪቀበሉ ድረስ። ከዚህ በኋላ ተሰውሯቸው በታላቅ ክብር ወደ ሰማይ ወጣ። ልመናው አገልጋዮቹንና ሕዝበ ክርስቲያንን ለዘላለሙ ይጠብቅ አሜን። ለአቅሮኒዎስ ወሚናስ ወዲሞስሪያስ የአሞን እህት የምትሆን ዲሞስሪያን ፈራጅ በሚሆን ፈቃድ ከአንበሶች ጉድጓድ ከመጣል ያወጣቸው ተቃራኒ ከሚሆን ከሰይጣን ስራ ልዩ የምትሆን ገብርኤል ሆይ ኃላፊ ጠፊ ከሚሆን ከዓለም ትካዜ እኔን ባሪያህንና ሕዝበ ክርስቲያንህን አድነን። የሚያዝን ሰው አጥንቶችን ያደርቃልና የቅዱስ ገብርኤል ተራዳኢነት በረከት አይለየን።
ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።